እንዳንጓጠጥከኝ ነው። ከዛ ትመጣና ይቅርታ።
በቃ እኔ ስናደድ የማደርገውን አላውቅም። ይቅርታ።
እና ያንተ ይቅርታ የተደፋውን አንገት
Guys፣ ዛሬ በጣም ያናደደኝ ሰው ቢኖር ኪራ ነው። ዛሬ በጣም በሱ ተበሳጭቼ ተናድጄ እንዴት ልበላችሁ፣ በጣም አናዶኛል። እንዴት ልግለጸው ንዴቴን? እንዴት ነው መግለጽ የሚቻለው? Family፣ እንዴት ነው መግለጽ የሚቻለው? እንደ በቦክስን የራሴ ልበለው እንዴ? ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበል በያላችሁበት። እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ለቻናል አዲስ ከሆናችሁ like እና subscribe ማድረጋችሁን አትርሱ። እንዲሁም ደግሞ ነባሮቹም እንደዛው like እና subscribe እያደረጋችሁ share አድርጉ ማለት ነው። ዛሬ በጽናት ድራማ መተናል። እንግዲህ ዛሬ ጽናትን ስናይ ምን ምን አይተናል? እንግዲህ ከመጀመሪያው በጣም የሚያስደስት ነበረ ያየ ነው። ጽናትዬ የሚያምር ህልም ላይ ሆነ ማለት ነው። ያው ነግሬያችኋለሁ። ጽናት በጣም ነው የምትቀነው፣ በኪራ ትቀናለች። ውስጧ የመፈለግ ነገር አለው ብዬ ነግሬያችሁ ነበረ ማለት ነው። ነግሬያችሁ ነበረ። ተስማምተናልኝ በዛ ትወደዋለችም ብላችሁኛል። ነገር ግን ከመሬት ጋር፣ መሬት ነው ስሟ፣ መሬት ነው ስሟ፣ ከእሷ ጋር እንግዲህ ተኝቶ ላግባሽ ምናምን እያለ በህልሙ እንግዲህ በህልሟ ይታያታል። ነገር ግን ሲመጣ በቃ ማለት ህልም መሆኑን ትረዳለች። ህልም መሆኑን ስትረዳ በቃ እንኳን አንዴ 20 ጊዜ ድርሃለሁ፣ 1000 ጊዜ እኔ ደግሼ ድርሃለሁ እያለች ነበረ። የኔ ምስኪን፣ የኔ የዋህ ማለት ነው። ነገር ግን ህልም ሆኖበት ወይም ደግሞ ህልም ሆኖባት ደንግጣለች ማለት ነው። ደስ ብሏትም አቀፈች። ወይ ህልም ነው ምናምን ብላ ራሷን አስደስታ ምናምን ነገር 2 ሰዓት እኮ ነው ምናምን ራሱ ሲላት ደንግጣ ሄዳ kitchen ላይ በቃ ራሷን እንደ እኔ እኮ ሰራተኛ ነኝ፣ ራሴ ማረጋጋት አለብኝ፣ እኔ እንደዚህ መሆን አለብኝ፣ እኔ ራሴ ማረጋጋት አለብኝ፣ ቦታ ማወቅ አለብኝ። ፍቅር ቦታን አይለይም። ፍቅር ድሃ ሀብታም ምናምን አይልም። ግን በቃ እሷ ውስጧ የሚሰማትን ስሜት ምን ማድረግ ፈለገች? ድፍን ማድረግ ፈለገች። በቃ ምክንያቱም ሲናደድ የሚናገራት ነገር ስላለ ማለት ነው። ውስጧን በቃ አለ አይደለ እኔ በቃ እኔ ሰራተኛ ነኝ ምናምን ብላ ራሷን እንዳያችሁት ቪዲዮውን ራሱ ዝም ብላ ሲመጣ ራሱ ሲያዛት ራሱ እሺ ጋሼ ምናምን ብላ ማለት ነው። እሱ ግን ጋሼ እንድትለው አይፈልግም ማለት ነው ኪራ። ከዛ ተባብለው ጋሼ ምናምን ስትለው እንግዲህ ጋሼ እንድትይኝ አልፈልግም ማለት ነው። ጋሼ እንድትይኝ አልፈልግም እሺ ብላ እሷም ወደ ስራዋ ተመልሳለች ማለት ነው። ስራዋን እየሰራች እያለ እንግዲህ እሷም እዚህ ቤት መቀመጥ አትፈልግም ከነኪራ ቤት በነገራችን ላይ ማለት ነው። መቀመጥ አትፈልግም። መሄድ ነው የምትፈልገው፣ መሄድ ነው የምትፈልገው፣ መውጣት ነው የምትፈልገው ምናምን ነገር። እና እንግዲህ ናሆም መጣ። ናሆም ቤታቸው መጣ፣ ቤታቸው ተቀመጠ። በነገራችን ላይ ናሆም ምንም እብድ ቢሆን ሳላደንቀውም አላልፈው ለሰው በጣም ክብር አለው። በጣም ሰው ያከብራል። በጣም ነው የሚያከብረው ሰው ከልቡ ነው ሰው ሲያከብር ማለት ነው። በጣም እና ክብር አለው ለሰው። በጣም የወደድኩለት ናሆምን ሰው ያከብራል። በጣም ወደድኩት ማለት ነው። እንግዲህ ቁጭ ብለው እሷ እንግዲህ ስለ ፓስፖርቱ ምናምን ነው እያወራች ያለችው። ግን የእሱ ግን ፓስፖርት ደውሎ እንዳወራ ከሆነ እንደሚቆይ አንድ 20 ቀን መጠበቅ እንዳለባት ምናምን ነግሮታለኝ። እሱን እንደሰማን ነው እንግዲህ ወደ እነ ጽናት ቤት የሄደው። ጽናትዬ እኔ ቁጭ ብሎ እጇን ይዞ ሲያወራ ኪራ መጣ ማለት ነው። ኪራ መጥቶ ግን ምን ለማለት ፈልጎ መሰላችሁ? መሳደብ አልፈለገም። ነገር ግን ደግሞ ማለት ውስጡ የሆነ ነገር አለ፣ ግን ያው ከሷም ከሱም አለ። ያን ነገር ለይቶ መናገር አይፈልጉም ወይ ደግሞ አልቻሉም። ስለዚህ ስላልቻሉ ምንድን ነው እሷን መሳደብ ነው ያለው አማራጭ። ለዛም ነው እንደዛ ብሎ የሰደባት ከናሆም ፊት ቁጭ በይ እንደዚህ በይ ምናምን በቃ አለ አይደለ ቁጭ ብድግ አድርጎ የሰደባትና እኔ አናዶኛል በጣም ተራ ሰራተኛ ተራ ምናምን እያለ እንዴ በጣም አብዝቶታል። በጣም አበዛው ኪራ እግዚአብሔርን በጣም አብዝቶታል ማለት ነው። ቢያንስ ቦክስ አይደለም ብዙ ነገር ይጠብቃል ማለት ነው። እንዴ አሰቃያት እኮ እግዚአብሔርን አሰቃያት። በቃ እሷ ጋም የሆነ ትቀናለች፣ እሱም ይቀናል። ለምንድን ነው በቃ የሆነ ጭራሽ ደግሞ ክብሯን ምናምን ይለዋል። በጣም በቃ ያር እንደሚያስደስተኛ ያው እንግዲህ አብሯት እንትን ብሏል ነበረ ማለት ሰክሮ እንግዲህ አብሮ እንደተኙ ታውቃላችሁና እሱ እንደሚያስደስተው ራሱ ያው ከሞላ ጎደል ተናግሯል ማለት ነው።
ጽናትዬ ደግሞ በጣም ልቧ ተሰብሯልኝ የኔ እናት ማለት ነው። በጣም ነው የሚሰድባትኝ፣ በጣም ነው የሚያንቋሽሻትኝ። ግን ደግሞ በቃ ይወዳታልኝ። አላቅም ይሄ ነገር እንዴት ነው የሚሆነው guys? በአንድ በኩል ይወዳታልኝ፣ በአንድ በኩል ያንቋሽሻታልኝ። ይህም ቤት ትቼ እሄዳለሁ እንኳን ስትለው አይደለም ቤቴ ልቤ ሲላት ምን እንደገመት ታውቃላችሁ? እንኳን ቤቴ ልቤ አንቺ ነው ለማለት ፈልጎ ነው guys። እውነቴን ነው የምላችሁ፣ በደንብ እዩት ማለት ነው። እንኳን ልቤ እንኳን ቤቴ ልቤ አንቺ አይደለም ወይ እያላት ነው። ግን አይገባም እንዴት እንደሚወዳት እንዳይናገር አላቅም። ሰራተኛ ናት ብሎ ነው። እኔ የሁለታቸው ነገር እኔ ምንም ግራ እየገባኝ ነው ማለት ነው። እሷም ያለሁበት ቦታ በቃ መርሳት አልፈልግም ትላለች እና በዚህ እንደዚህ በጣም ያናደደኝ ምክንያት ይሄ ነው። ሁለተኛ ደግሞ እቺ የሆነች ቤት የምትባላለች አንድ ፍቅረኛ በጣም ከምጠላት ነገር ቤት የምትባለች የሆነች ተንከሲስ ማለት ነው። የሰው ተንከሲስ ማለት ነው። በጣም ነገር ነው ወዲና ወዲህ የምትለው። ጽናትን ትጠላታለች፣ ነገር ግን መሬትንም ትጠላታለች። በዛ አጋጣሚ ግን ሁለቱን ለማጣላት አንቺ በሽተኛ ነሽ ብላ ምናምን ጨማምራ እንግዲህ ነግራታለች። ምክንያቱም እሷ እንድትጠላት እሷ ቤተሰብ ስለሆነች ጽናት ስትወጣ በቃ የምትቀራት እሷ መሬትን እሷንም ማስወጥታ ቤቱን ብቻውን ለማስቀረት ማለት ነው። እና እቺ በጣም ተንከሴስ ከመሆኗ የተነሳ በጣም ጽናትን ለማስጠቆር ለማስጠላት ጽናትንም መጥፎ ነገር እንዲናገራት ሰው የምታደርግ እቺ ቤት የምትባል ተንከሲስ አለች አንዲት ማለት ነው። ዳኛለች እግዚአብሔርን አናዳኝ ሄዳ እንደዛ ተናግራ ከዛ በጣም የሚያናድደው ጸባዩዋ ማለት ነው። እና ደግሞ በጣም ነው የምትታመነው። ያው የማትወደድ አይወዳትም፣ ግን ጽናትን የማያምናት ለምንድን ነው? ኪራ አይገባኝም። ለምንድን ነው የማያምናት? ጨዋነቷን በቃ በጣም እኔ እንጃ ለምን እንደማያምናት guys፣ ለምን እንደማያምናት አላቅም። ለምን እንደማያምናት ምን እንደሚፈልግ ባላቅም ማለት ነው። የሆነ ያስከፋታል፣ ይቅርታ ይጠይቃታል፣ ያስከፋታል፣ ይቅርታ ይጠይቃታል፣ ያስከፋታል፣ ይቅርታ ይጠይቃታል ማለት ነው። በጣም አብዝቶታል። ቤት የምታወራውን ያምናል። ቤት የሆነ ነገር የምታደርገውን ያምናል። ስለዚህ በጣም በጣም አብዝተዋለች። እሷም እሷ የምትለውን እየሰማ ሄዶ የሚጮኸው ጽናትዬ ላይ ነው። ሄዶ የሚጮኸው ጽናትዬ ላይ ነው። ምን አስቦ ነው ይሄ? ደግሞ መለስ ሲልና ይቅርታ ነው የሚጠይቃት እኮ፣ አጥፍቻለሁ፣ ይቅርታ አድርጊልኝ ወዘተ እንደዚህ ብዬ ነው፣ እንደዚህ ሳላስብ ነው። ምን አስቦ ነው? አስቦበት አይደለም ተናድጄ ነው ይላለኝ። በቃ ፍቅር አለ በልቡ ላይ ግልጽ ያደርግላት። አለቀ። ምንድን ነው በቃላት ልብን እየሰበሩ በቃላት የሆነ ነገር እየተናገሩ ይቅር በይኝ እንደዛ አይነት ነገር አለ እንዴ? እንዳያችሁት እንግዲህ ጽናትዬ ትንሽ ራሷን አሟተኝ፣ መሬትዬ እንግዲህ ትንሽ ተኝ ብላተኝ ትንሽ እንድትተኛ እንደሄደች እሷ ሶፋ ስታስተካክል በሆነ አጋጣሚ እንግዲህ ደከማ ብሏት ብትወድቅም በማንም ሰበብ የሚሆነው በጽናት። ለምን ሰበብ ይሆናል? እሷ ጽጅ ብላት ነው። እንግዲህ አስቡ። እኔ ነኝ እንደውም እኔ ነኝ ሂጂ ተኝ ብያት አሟት ነው እያለች ራሱ በዛኑ ቅጽበት ጠብቃ ማለት ነው መሬትን ያላለቻትን ሄዳ አይ በሽተኛ ናት ምናምን እኮ ብላለች ብላ ተናገረች ለኪራ። ማ ቤቲ ዘሎ ሄዶ ከተኛችበት ተነስቶ በጥፊ መታት። ለምን አያገናዝብም ልጁ guys? በቃ የሚያገናዝበው ነገር የለም። ከቤት ውስጥ እኮ የሚወዳት እሷን ብቻ ነው። ግን ለምንድን ነው በቃ እማያምነው ምንም ነገር እንደማታረግ ምንም ነገር ማድረግ እንደማትፈልግ ጨዋ እንደሆነች ውስጡ ያውቃልን፣ ግን ወደ ውጭ መናገር አይፈልግም፣ ይፈራል ማለት ነው። ናሆምዬ ብሎታል፣ የመሸነፍ ስሜት ስለሚሰማ ነው እንጂ በጣም ነው የምትመች ብሎታል። ግን መሸነፍ አይፈልግም ኪራ ማለት ነው። ዛሬ ራሱ መረረኝ ብላ እንኳን ልብሷን ይዛ ልትሄድ ነበር ጽናትዬ ማለት ነው። ለምን በጥፊ መታት እንዴ? አስር ይመልሳታል፣ ይወስዳታል፣ ይመታታለኝ፣ ይጮህባታለኝ፣ ይቅርታ ይጠይቃታል። ጭራሽ ዛሬ ብሎ ብሎ በሽተኛማ አባትሽ ነው አላትኝ። በሽተኛማ የአባትሽ ነው መድኃኒት አጥቶ። ይሄ ግን እውነት ለመናገር በጣም የሚያናድድ፣ እኔ በእሷ ቦታ በሆን አስቡት ምን ላረገው እንደምችል ማለት ነው። በጣም ያውም አንድ ያላትን አባቷን፣ አንድ ያላትን አንድ ነገር ያላትን አባቷን ማለት ነው። ነገር ግን ይቅርታ ጠየቃተኝ።
ለቤቱ ያለሽው አንቺ ነሽ ምናምን እንኳን ብላ ስታረጋጋተኝ ተረጋጋች። ግን ለምን ተረጋጋች? እኔ ጥያቄ ሆኖብኛል። ጽናት ለምን ተረጋጋች? ለምን አልሄደችም? ቤቲ እንድትሄድላት ቋምጣ ነበረ፣ ግን ሳትሄድ ቀረች ማለት ነው። ግን ያልሄደችበት ምክንያት፣ እቃዋን ይዛ ያልወጣችበት ምክንያት ምን እንደሆነ ለእኔም አልገባኝም። ምን ይመስላችኋል እናንተ? እንግዲህ ይሄን የምናየው በቀጣይ ክፍል ይሆናል ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች አስተያየት ካላችሁ፣ አስተያየት የማስተካክለው ነገር ካለ ጻፉልኝ እንዳስተካክል። ስለምታበረታቱኝ፣ share፣ like ስለምታደርጉ ከልብ አመሰግናለሁ። እንግዲህ በዚህኛው ክፍል እዚህ ላይ እናበቃለን። በቀጣይ ክፍል እስከምንገናኝ ሰላሙን ሁሉ ለእናንተ እያልኩ ሰናበታችኋለሁ። Bye bye።